አባቴ surprise አረገኝ፣ ቁልፍ አስረከበኝ። የምንድን ነው ገምቱ እስቲ፣ የምንድን ነው? ድንገት መጥቶ ነው በቃ surprise ልጄ አለኝ። ቁልፉን መጅለቅ አድርጎ ሲያወጣው እንዴት ክው እንዳልኩ ቾክዬ መጣሁኝ። ምሳ አልበላሁም ሲለኝ እዚሁ እኛ ጋ ጎመን አዘዝኩለት። አርብ ስለነበር ያው አባቴ እንደምታውቁት ኦርቶዶክስ ነውና ጾመኛ ነበርና ግን ደግሞ ስሩ ቁጭ አድርጎ እኛ ጉርሰኝ ጀመረ እና በጣም ደስተኛ ነኝ።
አባቴ ልብሱን እያሳየ
ወደ 7 ይሆናል።
Okay ያለክ okay። እኔ ደግሞ አሁን ሱፍ አሰፋልሃለሁ። ቅጂ ቡና ሁለት ሱፍ ነው ያለ። ቆዳ ጫማ
ቆዳ ሁለት።
ልክ እንደኔ ነህ። እኔ በአንተ ወጥቼ ነው። ቡና ጠጣለህ እና የማማ ጠቤ ቤተሰቦች
ሰላም ሰላም፣ እንደምን ናችሁ? ደህና ናችሁ? Like, share ምኑን?
Like እና share ኡን እና ቤተሰብ አያቴ ነው የእናቴ አባት እሱ ደግሞ ያው ታውቁታላችሁ አባቴ ነው። አባቴ አንተ ትልቅ ነው።
Like, share
Subscribe አድርጉ እና ሱቄን እንዴት አየኸው?
ቤተሰብ ደህና አደራችሁ ወይ? እኔና ውሹ ተኝተን ነበርና እኔ ተነሳሁኝ። ልጄን ከዛ ለብሳት ምናምን ከራሷ ላይ ታነሳዋለች። ሲቀጥል ደግሞ ፊታችንን እንታጠባለን። አጋጣሚ ሆኖ ግን ወላሂ ነው የምላችሁ ልክ ፊቴን ልታጠብ ስል ስልኬ ማብራት አልነበረም ማታውኑ፣ ያው ገጠር እንደመሆኑ መጠን ትላላችሁና ቻርጅ ዘጋ ማለት ነው። ለማንኛውም ታጠብኩኝ። ከዛ ቁርሴን ምን በላሁኝ? ቆጮ በሽሮ ወጥ ቤት ባፈራው ማለት ነው። ከዛ ጉዞዬን ጀመርኩኝ ማለት ነው። የሰፈር ልጆች መኪና አቆምኩኝ፣ መሄድ ጀመረ ማለት ነው። ቤተሰብ
Teessoo naa gaafannaan jeen Oromiyaa, dhiiga lafee kiyyaa biyya abbaa kiyyaa, ilmi abbaa malee hin dhalatu, biyyaan qabaa kan na boonsiiftu, onnee tiyyaa tiruu tiyyaa naafis Oromiyaa, Oromiyaa, Oromiyaa. Haadha hayyuu ogeessa mara yaa jaalatamtu biyya gootota, eebbifamtu biyyee biyyarra yaa Oromiyaa bakkee zannataa, ana kan kee ani kan kee dhufaan jira ammasittuu salaamaka, ana kan kee tokkittiin kee dhufaan jira ammasittuu salaamaka. Teessoo naa gaafannaan jeen Oromiyaa, dhiiga lafee kiyyaa biyya abbaa kiyyaa, ilmi abbaa malee hin dhalatu, biyyaan qabaa kan na boonsiiftu, onnee tiyyaa tiruu tiyyaa naafis Oromiyaa, Oromiyaa, Oromiyaa. Haadha hayyuu ogeessa mara yaa jaalatamtu biyya gootota, eebbifamtu biyyee biyyarra yaa Oromiyaa bakkee zannataa, ana kan kee ani kan kee dhufaan jira.
ደረስኩኝ። እሺ ታዲያ በ1 ደቂቃ ምናምን የደረስኩኝ ምናምን እንዳይመስላችሁ እና ስራ ፍሬ ሆቴል ጀርባ እና በዚህ በኮብሉ መንገድ ነው የኔ ሱቅ ያለው እና አብረን እንጓዛለን፣ እንሄዳለን፣ ብዙ ነገሮችን እናያለን ማለት ነው። አባቴም ይመጣል፣ ግን ሳላስብ ነው መጥቶ surprise የሚያደርገኝ። አሁን ሱቁን እንከፍታለን ማለት ነው ውዶች። እና መንገዱን ግን አይታችሁት ከሆነ በጣም ፍጥን ፍጥን አድርጌ 1 ደቂቃ ከምናምን አድርጌ ነው ያቀናበርኩትኝ ማለት ነው። ለምን ሰው እንዳይሰለቸው ረጅም መንገድ ስለሆነ ከገጠር ወደ ወሊሶ።
ከስንት መከራና ስቃይ በኋላ እንግዲህ ደርሰናል።
ሱቅ ገባሁኝ ማለት ነው። ሱቄ እንደዚህ ትመስላለች። አሁን ቤቱን እንጠርጋለን ማለት ነው። ካሜራ የሚይዝልኝ ስለሌለ ራሴ ነኝ እያያዝኩኝ የምጠርገው። ሱቅ እንዴት እንደሚጸዳ እንደገና ደግሞ እንዴት ልብሶቹ ምናምን ነገር እንደሚሰቃቀሉ አብረን እናያለን። ጠርጌ ጨረስኩኝ። እነዚህ ፓንት፣ ቁምጣ፣ ትንንሽ ሻሾች ምናምን ወዘተ፣ ካልሲ፣ ጓንት የማይዝ ነገር የለምና እሱን የማንጠለጥልበት ነው። ከዛን ደግሞ ሽቲዎች ምናምን እንደዚህ እንሰቃቅላለን ማለት ነው።
እና ሱቅ ለመክፈት ያሰባችሁ ባለፈውም ተናግሬ ያለውኝ የዚህን አሻንጉሊት ከፈለጋችሁ ማባዛት በካርቶን በሙቅ ምናምን አድርጋችሁ መስራት ትችላላችሁ ብዬ ነበር። እና አንዳንዱ በእነሱ የተሰሩ ግን ሰው የሰጠኝ ነው፣ gift ማለት ነው። እና ለማበረታቻ ምናምን ነገር የሰጡኝ ነው። እንደዛ አድርጋችሁ እናንተ መስራት ትችላላችሁ ለማለት ያህል ነው። ከዛን customer መጣ። ይህንን ሺቲ ወድጀዋለሁኝ ስንት ነው ምናምን አለችኝ። ከዛን ነገርኳትኝ ምናምን፣ ከዛን ሰቃቀልኩኝ። በቃ እስከ መጨረሻ ግን አብራችሁን ሁኑ። ይህንን channel ን subscribe አድርጉ፣ አበረታቱኝ። ስለምታበረታቱኝም ደግሞ ከልብ አመሰግናለሁኝ። አጠቃላይ ሱቁ እንደዚህ ርትብትብ ብሏል ማለት ነው ውዶች። እና ሌላ ደግሞ የምነግራችሁ ነገር አለ። አሻንጉሊቶችን ምናምን ነገር አወጣጣለሁ። ከዛን እንዳይወድቅ ንፋስ እንዳይጥለው እንደዚህ ፊት ለፊቱ ላይ በድንጋይ ደገፍ ታረጉታላችሁ ማለት ነው ውዶች። እና ኑሮ በዘዴ ነው። እሺ ቤተሰብ፣ ኑሮ በዘዴ። አንደኛውም ያው ኮብሉን አመጣና እንደዚህ ጫን እናረግበታለን። ከዚህ ቻናል ላይ ብዙ ነገር ትማራላችሁ ብያችኋለሁኝ እና እንዳትቀሩ ሁሌም ተከታተሉ። ሌላ customer ደግሞ ውስጥ ላይ ትጠብቀኛለች እና እሷን አስተናግድና እንገናኛለን።
መጨቤ ቤተሰቦች፣ ያው ከቤት ተነስቼ መንገዱን ምናምን ምናምን ነገር አይታችኋል። ሱቅ አቁመሻል ወይ ምናምን ላላችሁ ለሁላችሁ መልስ ነውና አላቆምኩም። ያው በርቀትም ቢሆን እየመጣሁኝ ምናምን ጠዋት ተነስቼ ከዛ ደግሞ ቁርስ በልቼ ፊቴን ታጥቤ ምናምን ምናምን ወዘተ ሁሉንም ነገር አይታችኋል። እና የደሃ vlog ኤን የደሃ ውሎዬን ከዛ ሱቄን ያው ረታትቤው ምናምን ደግሞ በስነ ስርዓት ከእናንተ ጋር ለማውራት በቅቻለሁ። አንድ ወንድሜ ምን አለኝ ደውሎ ኦንላይን ላይ እህቱ ለቤተሰብ እፈልጋለሁኝ ሺቲ ምናምን ነገር ብላ ነግራኝ ነበረና ከዛ አዘጋጅልኝ አለኝ። ከዛን ያዘጋጀሁትን ሺቲ የፈለጉትን እሷ የመረጠችውን ላሳያችሁ። አሁን ይመጣል ልጁ ላሳያችሁ ለእናንተና እንደዚህ ትዕዛዝ ምናምን ከፈለጋችሁ ማንኛውም ሰው መጥቶም ሊቀበልላችሁ ይችላል። ያላችሁበት ድረስ ማድረስ እችላለሁኝ ማለት ነው። በተለይ ደግሞ ወደ ወሊሶ ትልቦሎ አካባቢ ያላችሁ እዘዙኝ። ወልቂጤ፣ ቡታጀራ። አንደኛው ሺቲ ይሄ ነው። ብሩ 600 ብር ብቻ ነው። ይሄ ለምን በጣም quality ያለው ወፍራም ነው፣ ደርበን ነው። ሁለተኛው ሺቲ ደግሞ ኦንላይን ላይ እንደውላልኝ የመረጠችው ሺቲ ይሄ ነው። ሁለተኛው ሺቲ ይሄ ነው። ይሄም ማለት ነው። ኛውም ይሄ ነው። ይሄም 600 ብር ነው። አሁን በነገራችሁ ላይ ሺቲ ጨምሯል። ሲቀጥል ደግሞ የኔ ሺቲዎች quality ያላቸው አይገፉም፣ እንደገና ደግሞ ወደ ላይ አይሰበሰቡ ናቸው። ሻርፑ ነው። ይሄም 600 ይሄም 600 አንድ ላይ 1200 ብር ተመሳሳዩ ማለት ነው። ሜትር እኩል ናቸው። ይሄንን ይመስላል። አስሬ ላሳያችሁ። ያው አጣጥፌ አስተካክዬ እጠብቀዋለሁ። እዘዙኝ በ0969780015 እንዳልኳችሁ ቅድም ያላችሁበት ቦታ ማደርሳለሁ። ከፈለጋችሁ እንደዚህ በእህት በወንድም በዘመድ በጓደኛ ማስወሰድ ትችላላችሁ። በዚህ ቁጥር ደግሞ ከደወላችሁልኝ ኢሞ፣ ቴሌግራም ቪዲዮ እናወራና ከዛን ትመርጣላችሁ ማለት ነው። እያያችሁ ስለምታዙኝ አመሰግናለሁ። ከስር
እህቴ ማማ ጨቤ ሺቲ ቤቴ ነው።
አዎ እዚህ ነው።
ሰላም።
አንተ ነህ ቅድም ያናገርከኝ? ሰላም ነው?
ሰላም።
እንዴት ነህ? ደህና ነህ? እሺ እቃውን አዘጋጅቼልህ ነበር።
Transfer መላክልሽ?
እሺ ብሩን አድርግልኝ። ብር
Cash የለም transfer በዚህ ጊዜ።
እሺ 1000፣ አረ ቁጥሩን ብቻ ነው የምጽፍልህ። 1000 ምናምን ለምን እዚህ ሚዲያ ላይ ስለሆነ ነው። እሺ እህትህ እንድታየው የለ እየቀረጽኩኝ ነበር።
ታማኝ ነሽ?
ኧረ 3000 ብር ነው።
ደረሰሽ?
እስቲ ያው አዎ ደርሶኛል።
እናመሰግናለን።
እሺ አባቴ እኔም አመሰግናለሁ ስላዘዛችሁኝ እና እቃውን ወስዷል እህቴ። ለማያቴ አባቴ ሱቄ ዛሬ መታ።
ጌታ ሲያገናኝ።
ፈጣሪ ሲያገናኝ። አሟት አባይ ልጄ ነው ደማነስ ምናምን ያዘ።
አሟት።
ማስታወሻ እኮ ነው አባ።
አገር ቤት እንሂድ።
አልሄድክም? አይ የዘመድ ስብሰባ።
ዙፋን እኮ እዛ ነው። እና የማማ ጨቤ ቤተሰቦች
ሰላም ሰላም፣ እንደምን ናችሁ? ደህና ናችሁ? Like, share. ምኑን?
Like እና share ኡን እና ቤተሰብ አያቴ ነው፣ የእናቴ አባት እሱ ደግሞ ያው ታውቁታላችሁ አባቴ ነው። አባቴ አንተ ጠይቅልኝ። Subscribe አድርጉ እና ሱቄን እንዴት አየኸው? በጣም ነው የሚያምረው። እንዴት አየኸው? ከሌላ ከዛኛው ቦታ አይሆንማ የማይሆን ነበረ። አሁን የበፊት ሰፈሬ ተመልሻለሁኝ እና ስራ ፍሬያው ይዣ
አሁን እነዛ ጋር ነው አይደለ? ፈንቱ ፈንቱ።
አዎ የእነሱ ነው። እና ወደድከዋ? በቃ እየመጣ ምናምን ስታልፍ ምናምን ነገር እሺ ና ና ቡና ልቃምጣ ቡና። እሺ አባቴ እኔና እሱ ደግሞ እንዴት አባቴ ደግሞ የተገናኘ ነው።
ልንገራቸው አልኩትኝ ለምን እንደተገናኘን ምናምን፣ እንዴት እንደመጣ፣ እንዴት surprise እንዳደረገኝ። በሁለት ነገር surprise አድርጎኛል ማለት ነው አባቴ። እናላችሁ በቃ እንዴት ደስ እንዳለኝ፣ እንዴት ልቤ በቃ እንዴት በደስታ እንደተሞላ ትላላችሁ። እና ሰላም አሳደርከኝ፣ ሰላም አውለኝ ብዬ ነበረ ከቤት የወጣሁትኝ። እና አባቴ ካለበት ቦታ መጥቶ surprise አድርጎ እኔ ልጁን አስደስቶ እዚች ጋ አሁን ድምጻችንን በትንሽ ትንሽ እያወራን ስለነበረ ነው እኔ አሁን record እያደረግኩላችሁ ያለሁትኝ። እና እየመከረኝ ነው፣ ወደኋላ አትመለሺ፣ ጠንካራ ሁኚ፣ ይሄ ቁልፍ ደግሞ ለአንቺ ነው ያለኝ ነው። እና ሰፍ ብዬ ተቀበልኩትኝ ማለት ነው። እና ቁልፉ የምን እንደሆነ ብነግራችሁ በጣም ደስ ይለኝ ነበረ፣ ግን አባቴ ምን እንዳለኝ ልንገራችሁ።
ምሳ ላምጣልህ እዚህ ነው ትሄዳለህ እዛ? እሺ እዚህ ትእዛዝና ልምጣ። ምን እዚህ ሆቴል አለ።
እና ወይኔ ወይኔ በጣም አሁን ነው ስሜታዊ የሆንኩትኝ አሁን ማለት ነው። ነገሮች ካለፉ በኋላ መጀመሪያ ላይ ስስቅ ነበረ፣ ደንዝዤ ነበረ እና ምንም ነገር አልተሰማኝም ነበረ ማለት እችላለሁኝ። እና አልታወቀኝም፣ ግን እንደሞቀኝ በጣም ሲያልበኝ እንደነበረ ምናምን አውቃለሁ። አሁን ግን እዚች ጋር ስሜታዊ ሆንኩኝ። Record ሳደርግ እያለቀስኩ ነው።
አንዬ መጣሁ።
እሺ።
በቃ አባት ያላችሁ እድለኞች ናችሁ። አባቴ ጾመኛ ነበርና ምግብ አልበላም። ምግብ እስኪ ብዬ ሆቴል አዘዝኩለት። እዚህ ድረስ መጣና ቀኑ አርብ ነበረ፣ ጾም ነው ያው ኦርቶዶክስ ነው አባቴ ታውቃላችሁና፣ ጎመን ነው ያለ ቅቤ የተጠበሰ ማለት ነው። ጎመን በቆጮ በእንጀራ በጣም ነው የሚወደው። እና እኔም ተነሳሁኝና እጅህን እዛ ጋር ታጠብ አልኩትኝ። ከዛ ምግቡ ቀረበለት እንደዚህ። እስካሁን እየተንቀጠቀጥኩኝ ነው እናንተ ጉዴ ፈላ። ብቻ ግን በጣም ነው ደስ ያለኝና እና ቤተሰብ እኔ ደግሞ በጣም አዘንኩኝ ማለት ነው። ለምን እናንተ ስለ እኔ የማታውቁት ነገር የለም እና አንድ ነገር ግን ሚስጥር እንዳደርግ ምናምን ስለ ቁልፉ ለማንም እንዳትናገሪ ምናምን ነገር ነው ያለኝ እና አባቴ ለምን ሌላም ልጆች ምናምን ነገር ስላሉ ለሱ ጥሩ አይደለም ማለት ነው። እና ያ ነገር ምናምን ስላለ በቃ ያመጣሁለትን ካልበላሽ ምናምን ነገር አለኝ። ከዛንላችሁ እንደዚህ ጎራረስን፣ በላን፣ አጎረሰኝ። እኔ ግን ልቅመስለት ብዬ ነው እንጂ እኔ በልቻለሁኝ። እሱ ጾመኛ ስለነበረ ነው። አጋጣሚ ሆኖ ደግሞ ማማ ልጄን ያመማት እለት ነበርና መርፌ አራት መርፌ ታዞላት አንደኛውን መርፌ ተወግታ
እና ብላና ቡና ደግሞ ጋብዛለሁ። እና ታድርም ዛሬ እኔ ጋር
ነው እንደዚህ አታስቀምጡኝ ብላ ሳቅፋት የነበረው። እና በቃ ምን ልበላችሁ ብቻ በጣም ደስ ብሎኛል። ግንም ደግሞ በጣም አዝኛለሁ።
ያው ከውጭ ነው የመጣው
የለበስከው። እኔ አንቺን እኮ አላየሁሽም እስካሁን ድረስ።
ምግብ ራሱ።
ያዘንኩትኝ ለምንድን ነው? ለእናንተ ባለመንገሬ። ግን ቃል እገባላችኋለሁኝ የሆነ ቀን እነግራችኋለሁኝ ማለት ነው። ሚስጥሩ የሚፈነዳበት ቀን አለና በጣም ነው የምወዳችሁ ማከብራችሁ። እና በላ ቡናም ይሄ ቡና በነገራችሁ ላይ በፌርሙስ ሲሆን እንዳይደብራችሁ። ለምን በጣም በጣም ምርጥ ምርጥ ባለሙያ ሴት ናት የምታፈላውና ይህንን ቡና ከቀመሳችሁት ሱስ ነው የሚሆንባችሁ። ያው አያቴና እኔ ሁሌ ስለምንገናኝ ለዚህ ነው ቶሎ የሄደው። አባቴ ደግሞ ያው ከሩቅ ነው የመጣው። ለዛ ነው እዚህ አይደለም የሚኖረው፣ አብረን አይደለም የምንኖረው፣ አንድ ሀገር አይደለም የምንኖረው እና ለዛ ቸኩሎ ነው የሄደው አያቴ ማለት ነው። እና አባቴ ደግሞ ያው ምሳውን በልቶ ቡና አስመጥቼለት ከዛ ብዙ አውርተን ደግሞ ጥያቄ ልጠይቃችሁ፣ እኔና አባቴ እንመሳሰላለን? ንገሩኝ። ግንባራችን፣ ጉንጫችን፣ አፍንጫችን ብዙ ሰው የሚለን ማለት ነው። እናንተም comment ላይ አሳውቁኝ፣ ምናችን ነው የሚመሳሰለው? በቃ እያወራን ነው እኔና እሱ ራሱ አምሳያዬ ነሽ ይለኛል። በጣም እንደሚወደኝ ምናምን ይነግረኛል። ማረፍ አለብሽ በቃ አንቺ ሁሌ መድከም ጉልበትሽን ብቻ መበዝበዝ ምናምን አይደለም፣ ለራስሽ እወቂበት፣ ጠንካራ ሴት ነሽ። አዎ ግን ደግሞ ለራስሽ አታውቂም፣ ለሰው ነው የምትኖሪው ምናምን ወዘተ እያለ እየመከረኝ ነው እላችኋለሁኝ። እና ውዶችዬ እና ምሳውንም ጨረስና
ቡና ጠጣበታለሁ። አሜን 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 አሜን። እንኪ ያው እንዲህ ይመርቀኝማ። አሜን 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 አሜን።
ያው አጋጣሚ ሆኖ mic ስላልተጠቀመ እኔ የአባቴ ድምጽ ብዙም አይሰማም ነበረ። ለዚህ ነው ዱአውን ወይም ጸሎቱን በጽሁፍ ያደረጉትኝ እና እኔ ደግሞ ያው እንደምታውቁት በጣም ነው የምጮኸውና አንድ ሰው እኮ ከመረቀ በኋላ እጁ ይሳም የለ እጁን ራሱ አልሳምኩትም። ተደነባብሬ ያለው የማደርገውን ነገር አጥቻለሁ፣ ግራ ገብቶኛል ቤተሰብ እና ወላሂ ምሬን ነው የምላችሁና ብቻ አሁን ቡና እየቀዳሁለትኝ ነው ማለት ነው ቤተሰብ። እና ሺቲ እያያችሁ ስለምታዙኝ ከልብ አመሰግናለሁኝ። በየቦታው ቦታው ምናምን ነገር እየሄደ ነው ሺቲ፣ ሁሉም ሰው እየደወለልኝ ነው። ደግሞ የሚሉኝ ሺቲ እኛ ጋር ሳይኖር ቀርቶ አይደለም አንቺን ልናበረታታሽ ፈልገን ነው እያሉ ምናምን ነገር እያጽናኑኝ እየደወሉ ሺቲ እየወሰዱ እኔም እያደረስኩላቸው ምናምን ብቻ ግን የኔ ቅኖች፣ የኔ ሁሉ ነገሮች፣ የኔ መልካሞች እኔ ከልብ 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 ነው የማመሰግናችሁና ያሰባችሁት ሁሉ ይሳካላችሁ፣ የተመኛችሁት ሁሉ ይሁንላችሁ። ሳትለፉ ብዙ ሳትደክሙ ሳትሰቃዩ እንግዲህ የምትጠቃቀሙበትን ገንዘብ አላህ ይስጣችሁ። ፈጣሪ ከእናንተ ጋር ይሁን። የምታመልኩት አምላክ ከእናንተ ጋር ይሁን። ምኞት ሀሳባችሁን ሙሉ ያሳካላችሁ። በጣም አብዝቼ አብዝቼ ነው የምወዳችሁ። በ subscribe ም ከጎኔ ናችሁ፣ በ like ም ከጎኔ ናችሁ፣ በማየትም ከጎኔ ናችሁ እና ወላሂ ከልብ ነው የማመሰግነው። በቃ እኔና አባቴም ይኸው ቡናውን እየጠጣን ነው፣ ምሳውንም በላን፣ ሱቁንም አስተካከልኩኝ። አሁን ደግሞ ቁጭ ብዬ ገበያዬን እጠብቃለሁኝ ማለት ነው። ገበያ ሸብረብ እንዲልልኝ ሁላችሁም በጸሎት በዱአ አስቡኝ። እንግዲህ ኃላፊነት ማለት በጣም ከባድ ነው። በተለይ ደግሞ ታላቅ ልጅ የሆናችሁ በጣም ትረዱኛላችሁ። ህመሜ ያማችኋል ብዬ እኔም የእናንተን ህመም እየታመምኩት ስለሆነ አውቀዋለሁኝና በቃ አበረታቱኝ ነው የምላችሁ። ስለነበረን ቆይታ ነገር እንዳለ ከልብ አመሰግናለሁኝ። በዚህ ስልክ ቁጥር ደውሉልኝ ከፈለጋችሁ ማለት ነው። ሽቲ አመሰግናለሁኝ። ቻው፣ ደህና ሁኑልኝ። ለዛሬ የነበረን vlog ይሄንን ይመስላል። Bye።